በዚህ ዓመት አርሰናልና ዌስትሃም ፍጹም ተቃራኒ መንገድ ላይ ይገኛሉ። አርሰናል ከስድስት ጨዋታ አራቱን አሸንፎ በአንዱ ተሸንፎ በአንዱ አቻ ወጥቶ በ13 ነጥብ ሁለተኛ ደረጃ ላይ ይገኛል። ዌስትሃም ደግሞ አንዱን አሸንፎ በአንዱ አቻ ወጥቶ በአራቱ ተሸንፎ በ4 ነጥብ 19ኛ ደረጃ ላይ ነው የሚገኘው። አርሰናል ሶስት ጎል ብቻ ነው የተቆጠረበት። በፕሪሚየር ሊጉም ጥቂት ጎል የተቆጠረበት ክለብ ነው። ዌስትሃም ደግሞ በተቃራኒው 14 ጎል ተቆጥሮበታል። ከፍተኛ ጎል የተቆጠረበት ዌስትሃም ነው። ስለዚህ ፍጹም ተቃራኒ መንገድ ላይ ይገኛሉ። ነገር ግን ዌስትሃም በደካማ አቋሙ ባለፉት ሁለት ጨዋታዎች አርሰናል ተፎካካሪ በነበሩባቸው ሁለት season ኦች ኤሚሬትስ ላይ ያደረጋቸውን ጨዋታዎች ሁለቱንም ማሸነፍ ችሏል። አርሰናል በፕሪሚየር ሊጉ በተከታታይ ሶስት ጨዋታዎች በኤሚሬትስ ተሸንፎ የሚያውቀው በማንቸስተር ሲቲ ብቻ ነው። ዌስትሃም እንግዲህ ዛሬ ያድርገውና ድል የሚያደርግ ከሆነ ሁለተኛው ክለብ ይሆናል ኤሚሬትስ ላይ ተከታታይ ሶስት ጨዋታዎችን ያሸነፈ ማለት ነው። ሌላው ዛሬ ቡካዮ ሳካ ለአርሰናል 200ኛ ጨዋታውን የሚያደርግበት አጋጣሚ ነው። ለአርሰናል 200ኛ ጨዋታውን እያደረገ ጎል ማስቆጠር የቻለው እስካሁን ቴሪ ሄንሪ ብቻ ነው። ምናልባት ዛሬ እንግዲህ ቡካዮ ሳካ ምን ይፈጥራል የሚለውን የምንመለከት ይሆናል። በዚሁ አጋጣሚ ቡካዮ ሳካ ጎል የሚያስቆጥር ወይም ደግሞ assist የሚያደርግ ከሆነ 100ኛ የአርሰናል ጎል contribution የሚያደርግበት አጋጣሚ ሊፈጠር ይችላል። Share፣ copy link፣ like እያደረጋችሁ አስተያየትም ጻፉልኝ። አመሰግናለሁ።